አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እናንተም ሰላም እንድትሆኑ ምኞቴ ነው። ውድ ቤተሰቦቼ እንኳን በሰላም በድጋሚ ተገናኘን። ዛሬም በአዲስ ቪዲዮ መጥቻለሁኝ። የዛሬው ቪዲዮ ጤናን በተመለከተ ነው። እኔ ለጤና የጠቀመኝን ነገር የወደድኩትን ነገር ነው የማካፍላችሁ። ከዚህ በፊት እንዳልኳችሁ ያልሞከርኩትን ወይም ደግሞ ያልስማማኝን ነገር ተስማምቶኛል ብዬ ወደ እናንተ ይዤ አልመጣም። ስለዚህ እኔ ሞክሬው በጣም ቆንጆ ነው። ይህን ቅጠል እንግዲህ ሁላችንም እናውቀዋለን። ሁሉም ቤት ይገኛል። ዋጋው ራሱ በጣም ርካሽ ነው። በቀላል ልናገኘው እንችላለን። በአማርኛ የድንብላል ቅጠል ይባላል። በአረበኛ ደግሞ ከዝበራ ይባላል ማለት ነው። ይህንን ቅጠል እንግዲህ እንደ ሻይ በመጠቀም ብዙ የምናገኛቸው ጥቅሞች አሉ። ግን ከሁሉም በላይ ለኩላሊታችን፣ ኩላሊት የሚያመን ሰዎች፣ የኩላሊት ችግር ያለብን ሰዎች ይህንን በመጠቀም ኩላሊታችንን ማስተካከል እንችላለን ማለት ነው። ወይም ደግሞ ቅድመ ጥንቃቄ ኩላሊት ባያመንም ይህንን የምንጠቀም ከሆነ የኩላሊት በሽታ ወደኛ እንዳይመጣ ማድረግ እንችላለን ማለት ነው። አጠቃቀሙ like እንደ ሻይ ነው። መጀመሪያው በደንብ ማጠብ ይኖርብናል። አፈር አለው። ስለዚህ እኔ በእንደዚህ በሳህን አድርጌ የተወሰነ ካጠብኩት በኋላ የተወሰነ አቆየዋለሁ ውሃ ውስጥ። ከዛ እንደ ሻይ አድርጌ ነው የምሰራው ማለት ነው። ከዚህ በፊት እኔ ብዙ ጊዜ ተጠቅሜዋለሁ። በጣም አሪፍ ነው። ኩላሊት ብቻ ሳይሆን ከጎናችን ጎንና ጎናችንን የሚያመን ልጆች አሁን ብዙ ጊዜ አረብ ቤት ስራ ምናምን ስለሚበዛ ጎኔን አመመኝ ምናምን የሚሉ ልጆች አሉ። ሳይመረመሩም ደግሞ ኩላሊቴን ያመኛል ምናምን የሚሉ አሉ። በአጠቃላይ ግን ከጎን የሚያመን ሁሉ ኩላሊት አይደለም። አሁን የሽንት ቱቦ ኢንፌክሽን ከጎን ነው የሚያመው፣ ጀርባ ያቃጥላል፣ ሆድ አካባቢ ያቃጥላል። ስለዚህ ለዛም ደግሞ ይሄ በጣም ፍቱን መድኃኒት ነው። ጠጡት። ማንኛቸውም ሰዎች ብትጠጡት በጣም አሪፍ ነው። ድሮ ድሮ አሜሪካውያኖች፣ ሌሎችም አንዳንድ ሀገሮች እንደ ባህል መድኃኒት ይጠቀሙታል ይህንን ቅጠል ማለት ነው። ለምሳሌ እኛ ሀገራችን ኢትዮጵያ like እንደ ባህል አድርገን የምንጠቀመው የተለያዩ ቅጠሎች አሉ። አሁን ጉንፋን ሲያመን የምንታጠንበት፣ ምች ሲመታን ደግሞ አከሴ የምንቀባው ምናምን አለ አይደለ? Like እንደዛ አሜሪካኖቹም ይህንን like እንደ ባህል መድኃኒት ይጠቀሙት ነበረ ማለት ነው። ከዛ በኋላ ጥናት አጠኑበት በዚህ ቅጠል ላይ። ያው ጥናቱም ደግሞ በስተመጨረሻ ይህ መድኃኒት እውነት እንደሆነና ትክክለኛ መድኃኒት እንደሆነ ጥናቶቹም ደርሰውበታል ማለት ነው፣ ከባህልም አጠቃቀሙ አልፎ። ስለዚህ የከዝበራ ቅጠልን በመጠቀም ጤናችሁን መጠበቅ ትችላላችሁ። ይሄኛ የምንጠጣው ነገር coffee፣ ኔስካፌ፣ ሻይ ምናምን ይሄ ጥቅም አለው፣ ግን ጉዳቱ ያመዝናል ከጥቅሙ ማለት ነው። ይሄ taste ኡ ላይጣፍጥ ይችላል፣ ላይመቸን ይችላል፣ ግን የውስጣችንን ጤንነት ይጠብቅልናል፣ ሰላም ይሰጠናል። እውነቴን ነው የምላችሁ፣ ሞክሩት። ሁላችሁም ያመማችሁም ያላመማችሁም ማንኛውም ሰው ይህንን ቢጠጣ በቃ ብዙ ጥቅም ነው የምትጠቀሙት ማለት ነው። Specially ከዚህ ከጎን የሚያማችሁ ልጆች የኩላሊት ህመምና ወይም ደግሞ የሽንት ቱቦ ኢንፌክሽን ምናምን ከጎን ጀርባ ሆዳችሁ አካባቢ ምናምን የሚያማችሁ ልጆች ይህንን like እንደ ሻይ አድርጋችሁ ጠጡት። በጣም ትጠቀሙበታላችሁ እና ደግሞ ለውጥ ታዩበታላችሁ ማለት ነው። እኔ ስለተጠቀምኩት ከመድኃኒት በላይ በዚህ ለውጥ ስላገኘሁኝ ነው። ስለዚህ ያው አሰራሩ እንደ ሻይ ነው ብያችኋለሁ፣ ግን ደግሞ አሳያችኋለሁ። አሁን በመጀመሪያ አጥበዋለሁ ማለት ነው፣ መታጠብ ስላለበት። እንደምታዩት አፈር አለው። ስለዚህ በደንብ መታጠብ አለበት። አያችሁት? ቆሻሻ አለው። በደንብ ማጠባቸውን እንዳትረሱ።
አጥቤ ጨርሼ ማፈላበት ድስት ላይ አድርጌዋለሁኝ። ከስር ያለውን ግን እንደዚህ ቆርጬ አስቀርቼዋለሁ ማለት ነው። ይሄ ጥለዋለሁ፣ አያስፈልግም። ይሄ ግን የምፈልገውን እዚህ ላይ አድርጌዋለሁኝ። በቀዝቃዛ ውሃ ነው የምጥደው። ቀዝቃዛ ውሃ ስላችሁ normal ውሃ ማለት ነው፣ የፈላ ውሃ አይደለም። በ normal ውሃ ስታደርጉት ራሱ እንትን እያለ እየተዋሃደ እየተዋሃደ color ኡ እስከሚቀይር ድረስ እንትን እለዋለሁ ማለት ነው፣ አፈለዋለሁ። ያኔ እሳቱን ቀነስ አድርጌ ጥጄው እኔ ሌላ ስራ እሰራለሁ። ይሄንን ትቼው እሄዳለሁ ማለት ነው። ከዛ በኋላ ላይ መጥቼ አሳያችኋለሁ። ደግሞ አሁን ወደ ውሃ እናደርግበት። ውሃ እያደረኩበት ነው። እሞላውና በኋላ ላይ በፔርሙስ ነው የማስቀምጠው። ቢበዛም ችግር የለውም። በፔርሙስ አስቀምጬ መጠጣት በምፈልግበት ሰዓት እጠጣዋለሁ። ግን ያው ዛሬ የተዘጋጀው ለዛሬ ነው መሆን ያለበት። ዛሬውን መጨረስ አለብን። ቀዝቃዛም ቢሆን ችግር የለውም። ግን እኔ ትኩሱን like እንደ ሻይ መጠቀም ስለምፈልግ ነው። ይኸው እንደዛ አድርጌ እሳት ላይ ጥጄዋለሁኝ። ያው ግን ተፈጥሮ ሆኖ እሱ ከላይ ነው የሚሆነው፣ ውሃው ከታች ነው የሆነው። በኋላ ግን ያው ሲፈላ አሳያችኋለሁ። አሁን ገና ጣድኩት። ውሃውን ቀዝቃዛ ስለሆነ ትንሽ ጊዜ ይወስዳል እና ደግሞ ሲፈላ እንገናኝ። ያው ሲፈላ እንደዚህ ነው የሚሆነው። በዚህ መልኩ ፈልቷል። ከለሩም ተቀይሯል እንደምታዩት። ስለዚህ ያው ከፈላ ስለቆየ እኔ አሁን አጠፋውና ቀዝቀዝ እስከሚል ጠብቃለሁ። በነገራችን ላይ መከደን አለበት። እሺ፣ እኔ ለቪዲዮ ነው እንጂ የከፈትኩትኝ ስንሰራ መከደን አለበት፣ ወደ ላይ እንዳይተን ማለት ነው። ካልተከደነ ይተናል። ስለዚህ ሙሉ ጥቅሙን እንድናገኝ መከደን አለበት። እንደምታዩት በዚህ መልኩ ፈልቷል፣ እየፈላ ነው። ከለሩም ተቀይሯል እና እኔ አጠፋዋለሁ፣ ይበቃዋል። አጥፍቼዋለሁ። ያው ቀዝቀዝ እስከሚል ድረስ እዚሁ እተወዋለሁ። ያኔ ብዙ ሳይሆን ትንሽ ቀዝቀዝ እስከሚል ማለት ነው። ከዛ ፔርሙሴ ውስጥ እጨምረዋለሁ ማለት ነው። ሻይ በምፈልግ ሰዓት በሻይ ቦታ ይህንን ፉት እያልኩኝ እውላለሁ ማለት ነው። ከጧት እስከ ማታ ድረስ የሚሆን ነው የሰራሁት እንደምታዩት እና ምንም ጉዳት የለውም፣ ጥቅም ነው ያለው። ጠጡት፣ ሞክሩት፣ ጤናችሁን አገኙበት። ብዙ ነገሮች አሉ ቤት ውስጥ የምንጠቀምባቸው፣ ግን ብዙ የሚጠቅሙ ነገሮች አሉ፣ ግን አንጠቀማቸውም። ብንጠቀማቸው በጣም ቆንጆ ነው ማለት ነው ውዶች። እሺ፣ እንደምትመለከቱት ፔርሙስ አዘጋጅቻለሁኝ። ፔርሙስ ላይ ጨምሯለሁ ማለት ነው። እዚህ ጋር ማጥለያ አለኝ፣ እያጠለልኩኝ ውሃን ብቻ ስለሆነ የምፈልገው እዚህ ጋር ጨምረዋለሁ ማለት ነው። ያው ካሜራማን የለኝም፣ ራሴ ነኝ ካሜራማኗ። ከተመቸኝ እያሳየኋቸው ጨምራለሁ ልሞክረው። ካልተመቸኝ ግን ያው ካሜራውን አስቀምጬ በሁለት እጄ መስራት ይኖርብኛል ማለት ነው። ምክንያቱም በአንድ እጄ እንደዚህ አድርጌ መያዝ አለብኝ፣ በአንድ እጄ ደግሞ የሰራሁትን ሻይ መጨመር አለብኝ ማለት ነው። Anyways ልሞክረው ከተቻለ፣ አልተመቸኝም። ያው ጨምሬ ጨርሻለሁኝ። በሁለቱም እጄ በመያዝ በአንዱ ካሜራ በአንዱ ሻይን ማለት ነው። እንደምታዩት ቴርሞሴን ሞልቼዋለሁ። ግዴታ የካሜራ ማስቀመጫ ያስፈልጋል፣ ወይም ደግሞ ሌላ ሰው ያስፈልጋል። እኔ እየሰራሁኝ ሌላ የሚቀርጽ ሰው መኖር አለበት። ለጊዜው ግን የለም። ራሴ በአንድ እጄ እየሰራሁ በአንድ እጄ ነው የምቀርጸው። ለዛ ነው። ለማንኛውም ያው ሰርቼ ጨርሻለሁኝ። አሁን ደግሞ ብርጭቆ ላይ ቀድቼ ከለሩን አሳያችኋለሁኝ። እኔም እጠጣለሁ ማለት ነው።
እሺ፣ በዚህ መልኩ አዘጋጅቼ ጨርሻለሁኝ። አሁን ለመጠጣት ዝግጁ ሆኗል ማለት ነው። ስለዚህ እስኪ ብርጭቋችን ላይ እንቅዳና እንየው ማለት ነው። ይኸው እንደምትመለከቱት ከለሩ ይህንን ነው የሚመስለው። የሆነ golden color ነው የሚሆነው። ካሜራው ላይ ብዙም አልወጣልኝም እና ይህን ይመስላል። ይህን እንግዲህ ፉት እያላችሁ መዋል ነው ማለት ነው። እና በጣም እንደነገርኳችሁ እኔ ሞክሬው ነው፣ ከመድኃኒት በላይ ይህ መድኃኒት ሆኖኛል። መድኃኒት ትቼ ይህን ስጠቀም ነው ሙሉ ሰላምና ሙሉ ጤና ያገኘሁትኝ። ስለዚህ ሁላችሁም ኩላሊት የሚያማችሁ የማያማችሁም ራሳችሁን ለመጠበቅ፣ የጎን ህመም ያለባችሁ፣ የጀርባ ህመም ያለባችሁ፣ የሽንት ቱቦ ኢንፌክሽን ያለባችሁ፣ በቃ ማንኛውንም ነገር ጽድት ነው የሚያደርገው። በአጠቃላይ የውስጥ ቆሻሻን ያጸዳል ማለት ነው። ስለዚህ በማንኛውም ሰዓት ልንጠቀመው የምንችል like እንደ ሻይ ማለት ነው። በሻይ ቦታ ይህንን ብንጠጣ፣ ካልሆነም ደግሞ ሻይም ጠጥተን ከሻይ በኋላ በፈለግንበት ሰዓት።